السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የኔ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም። Subscribe፣ like፣ share አድርጉኝ ውዶቼ። ጀማሪ ነኝ እና አረባላ subscribe አድርጉኝ፣ like፣ share አድርጉኝ። አያስከፍልም፣ አበረታቱ። ጀማሪ ነኝ እና ዛሬ እስኪ አንድ ነገር ልላችሁ ነው የመጣሁት። ምንድነው መሰላችሁ? ለመጀመሪያ ጊዜ በኮንትራት ወደ መዳም ቤት ሄጄ ያጋጠመኝ አንድ ነገር ነበርና እኔ በነገራችን ላይ ሁሌም ኮንትራት ነው የምሰራው። አሁንም ግን መጀመሪያ ጊዜ ሳውዲ አረቢያ ነው የሄድኩትና ኮንትራት ቤት ገብቼ እየሰራው እያለ በአንድ አመት የአንድ ጊዜ ሴትዮ ልክ አንድ አመት ሲሆነኝ ተሳፈረች ማለት ነው። ከዛ ስትሳፈር እኔን እናቷ ቤት አስቀመጠችኝ። ከዛ በኋላ እናቷ ቤት የባንግላዴሽ ልጅ አለች ሰራተኛ ማለት ነው። ከዛ በኋላ እናቷና እህቷ አንድ ላይ ነው የሚኖሩት። እህቷ ባል አላት፣ ግን በ2 ወር በ3 ወር ነው ባሏ የሚመጣው እና ባሏ እስከሚመጣ እናቷ ጋር ነው የምትሆነው። ባሏ ሲመጣ ደግሞ ሽጋ ነው ፎቅ ተከራይታ ሆነ ቦታ ትኖራለች፣ እዛ ትሄዳለች። እሱ ፖሊስ ነው። 2 ቀን በ2 ወር በ3 ወር መጥቶ 2 ቀን ምናምን ወይ አንድ ቀን አድሮ ነው የሚሄደው። ሌላ ሚስት አለች፣ ሁለተኛ ናት እህቷና። ከዛ እናቷ ቤት እየኖርን እያለ አንድ ቀን ምን አለችን መሰላችሁ ውዶቼ? ሂዱና ቤቴ ልውሰዳችሁና ቤቴን አጽዱልኝ አለችን። ከዛ በኋላ እሺ ብዬ እኔና ያቺ ባንግላዴሽ ሰራተኛ ይዛን ሄደችና ፎቅ ሶስተኛ ፎቅ ነው ከፍታልን ገብተን ይህን ይህን አጽዱ ብላን በሩን ቆልፋ ሴትዮዋ ሄደች ማለት ነው። የመዳሜ እህት ማለት ነው። ከዛ በኋላ ከሄደች በኋላ ስናጸዳ ቆየን። ከዛ ልክ እያጸዳን በጣም ማቴ ወር 2 ወር ተዘግቶ ስለሚቆይ በጣም እንትን አለው ቆሻሻ አለው እና በጣም ረጅም ሰዓት ፈጀብን። እያጠብን ነው፣ ከበቶችን እያስተካከልን ነው ምናምን ማለት ዱላቦችን እያስተካከልን ነው ምናምን። ከዛ በጣም ብዙ ቆየን እና አምስት class ነው okay። ሁለቱን እኔ ሁለቱን እሷ ጸዳንና ሽጋ ታውቁታላችሁ ትንሽ ነው። ከዛ ግን እያጠብን ነው መሬቱን ሁሉ ምናምን። ከዛ አንዱን class አብረን መጅልስ ነገር ነው እያጸዳን እያለ እያጠብን ነው። እና እቺ ባንግላዴሽ ሰራተኛ ማለት ነው እቤት እንኳ እኔም ሌሎችም ፊሊፒኖች ምናምን አሉ የመዳሜ እህቶቿ ሰራተኞች ማለት ነው ስንሄድ maybe በጣም ኃይለኛ ናት። ምግብ ሁሉ ወላሂ ዳቦ ሳሙል ማለት ነው ከኩሽና ከበት ውስጥ ልብስ ከበት ውስጥ ትደብቃለች እንዳንበላ ምናምን እና በጣም እንጣላለን። በጣም ብዙ ጊዜ እንጣላለን። ከዛ የዛ ጊዜ ግን ያው በቃ አብረን እያጸዳን ነው፣ ግን ብዙ ጊዜ እንጣላለን። በጣም እንትን ትለናለች፣ የሆነች ሸረኛ ነገር ነች እና ወላሂ ብዙ ነገር ምግብ፣ ሻይ ለራሱ ሊፕቶን ትደብቅብናለች ምናምን ምናምን እና ብዙ ጊዜ እንጣላለን። እኛ ብዙም አንሄድ እኮ በሄድን ሰዓት እንኳን እንደዛ እንጣላ ነበር እና ከዛ የዛን አብረን እያጠብን ቤቱን ሁሉ አጥበን አንድ class ሲቀር ብቻ ነበር እያጸዳን የነበረው። ከዛ አንዱን class አብረን ልናጸዳ ውዶቼ ጣውላ አለና ጣውላው ጠርሙስ ነው ግዛዝ ነው ማለት ነው። ከዛ በኋላ ግዛዙ ከአንድ ጎን እንደዚህ ስብር ብሏል፣ ሰንጠቅ ብሏል። ከዛ በኋላ አቆም ነውና እንደዚህ ግድግዳው ጋር አቆም ነውና አጠብ ነው መሬቱን አጠብ ነው ምናምንና ከዛ መሬቱን አጥበ ነው አልሳበን አለ ውሃ ስለነካው ማለት ነው። ከዛ ሳብ ስናደርገው ለሁለት የተሰበረው ተጨምሮ ተሰበረ ማለት ነው። ከዛ በኋላ ያን የተሰበረ ጣውላ እንደዚህ አገደም ነውና ለሁለት አንስተን ወደሆነ ቦታ ልናደርሰው ልክ አጋጣሚ የተሰበረው ከሷ በኩል ነው፣ ያልተሰበረው ከኔ በኩል ነው። ወላሂ ነው የምላችሁ ውዶቼ። ልክ እንደያዝኩ እንዳለ እኔ ከዚህ ያዥ አለችኝ። በቃ ውስጤ እየፈራ ግን ከሷ ጋር ጭቅጭቁ ስልችት ስላለኝ እሺ ብዬ እሷ ከዚህ መጣችና ቀየርኳት ቦታ። እኔ ከዚህ ያዝኩ፣ እሷ ከዚህ ያዘች ማለት እኔ ከተሰበረው እሷ ካልተሰበረው ልክ እንደያዝ ነው እንዳለ ውሃውም እያሙለጨለጨ ስብር አለ ከኔ በኩል ማለት ነው። በጣም ደነገጥኩኝ። ወላሂ ነው የምላችሁ እንዴት እንደደነገጥኩ አትጠይቁኝ።
ደነገጥኩኝ። እንክት በቃ እንክት ብሎ ወደቀ ወደ ታች። ምንም አልቆረጠኝና እንደዚህ ስል እሷ ደም በደም ሆና ጮኸች። አልኳችሁ ጮኸች። ደነገጥኩ። እጇ እንዳለ ቆርጧታል። ይሄ አውራ ጣቷ እንደዚህ ተንጠልጥሏል። ከዛ በጣም ደነገጥኩ። እኔ የማደርጋት ነገር ሁሉ ጨነቀኝ። ትጮኻለች። በሩ ቁልፍ ነው። ከዛ እንደዛ እየሆነ እያለ በሩንም ሴትዮዋ ቆልፋ ስለሄደች በሩ ተቆረቆረ ማለት ነው። ከዛ ማን ነው ምናምን ስል የኔ ልጆች ናቸው ማለት የሴትዮ ልጆች ሁለት፣ አንድ ወንድና ሴት አሉ፣ ትልቅ ናቸው። መጡ። ነይማን የኔ ምናምን ሲሉኝ እንዲህ ከምን መጡ ብዬ ቁልፍ ይዘው ነው የመጡት እነሱ። ለካ ሴትዬ እናቷ ቤት ሄዳ ስታጣኝ ሄዱና እንጧት ብላ ነው። ህፃን ልጅም ስላለ ልጅ ይዛለሁ እኔ ህፃን ልጅ ነበርና ከዛ ክፈቱ ምናምን ስትል ከፈቱና ገቡ። ሲያዩት ደም በደም ምንድን ነው የተፈጠረው ሲሉኝ ነገርኳቸው። በጣም ትጮኻለች እሷ ምናምን። ከዛ ከጮች በኋላ እየጮች ነው እያለቀሰች ነው። በእኔም ደንግጫለሁ። ከዛ ለሴትዮ ለመዳሜ ልጇ ደውሎ እንደዚህ እንደዚህ ሊጨርሱ ነው ትንሽ ነው የቀራቸው፣ እሷ ደግሞ እጇን ተቆርጣለች፣ ግን አልጨረሱም ትንሽ ቀርቷቸዋል ሲላት ሴትዮ ማለት ነው ወላሂ እንደው የአረቦች ክፋትማ ጥግ ድረስ ነው። ወዶች ምን እንዳይሳካላቸው ነኢማን ይዘሃት ነው እሷን ግን እዛው ተዋት አለችው። ከዛ ሴትዮ እናቷ ቤት ነው ያለችው። ከዛ እሷን እዛው ተዋት ነኢማን ይዘህና ስትለው እሺ ብለው በአባያሽን ልበሽ አሉኝና እሷ እንደዚህ ወደዛ ተደፍታ እያለቀሰች ትንሽ ውጭ አለኝ። እንዲህ ይዘናት እንሂድ ምናምን ስለው ውጭ አሉኝ። እሷም ልጁም ልጅቱም ማለት ነው ወላሂ ኧረ እንዴት እዚህ ጥለናት ስናለ ውጭ እናቴ ነኝ እያለች ነው አለኝ። ማማ ትጉልታሊ ምናምን አለ። እሺ ብዬ አባያዬን ለብሼ ወጣንና ወረድን። ከዛ ደግሞ ደግማ ደወለችና እናቴ ይዘህና እያለች ስለሆነ ይዘሃትና ሂድና አለችው። ከዛ ፎቅ ሊያመጣት ተመልሶ ልጁ እኛ እኔና ሴቷ ታች ቆምን። ወንዱ ልጅ እየሮጠ ፎቅ ሲሄድ ወላሂ ከፎቅ ይሁን እብድ ነ በቃ ችግር አለባት። ፈጣሪ ይቅር ይበለኝ። የሆነ እኔ ጣጣ እንትን ይላታል መሰለኝ። ከፎቅ ከሶስተኛ ፎቅ ልትወድቅ ሲል ልትወድቅ ብላ በመስኮቱን ከፍታ ልትዘል ስትል ደረስኩባት ብሎ ይዟት መጣ ማለት ነው። ከዛ ሳዘነች ምናምን መጣች። መዳሟም የለችም ስራ ሄዳለች እናቷ ቤት ማለት ስንመጣ ከዛ እኔም ሰዎች መጥተው ተሳፍረው ስለመጡ እነሱን ሰላም ብያው ታውቃላችሁ፣ ተሳፍረው ሲመጡ የተወሰነ እንትን ይላል። እናቷ ቤት ነው አሁንም ያለን፣ ወደ ቤታችን አልተመለስንም። ጠዋት ነው ነገ ነው የምንሄደው አለችኝ። እሺ ብዬ ልጅ አለ እሱን ይዤ ምናምን ያው እሷን ደግሞ መጣች። ከዛ ሐኪም ውሰዱኝ አለች። ተቆርጫለሁ ሐኪም ውሰዱኝ ስትል ለዚህ ሐኪም አልወስድሽም አለቻት ሴትዬ ማለት ነው። እና ምን ላድርግበት ስትላት ቀይ ዲቶል የለም መሬት የምንወለውልበት ውዶቼ፣ በሱ አድርቂው አለቻት። እሱን ቀቢውና ሰሪው ስትላት በጣም አለቀሰች። አልቀባም መዳሜ ትምጣና ትወስደኛለች እንጂ አልፈልግም አለች። ከዛ ስላላመመት ነው አለች። እናቲቱም አሮጊቷ ኧረ ይዛችኋት ሂዱ ሐኪም ስትል ኧረ እናቴ ያላመማትም ዝም ብላ እኮ ነው አለቻት። ከዛ በኋላ እሷ ምንም አላረግም አለች፣ አለቀሰች በጣም። ከዛ በኋላ guys በጣም ቆይታ ሴትየዋ መጣች። ሴትየዋ ስትመጣ ወስዳ ተሰፋች። እጇ በጣም ተቆርጦ ስለነበረ ተሰፍታ መጣች። ከዛ ተሰፍታ መጣች እና በጣም አወራችኝ፣ አለቀሰች። በቃ እንደዚህ እኔ እንደዚህ ሁኜ ቅድም ትታችሁን ወረዳችሁ ስትለኝ እኔ ምን ላድርግ እምቢ ብለው እኮ ነው እምቢ አሉኝ ምናምን አልኳት። እና እኔ ደግሞ ያው ታውቂያለሽ የሰው ቤት ነው ምን ላድርግ ምናምን አልኳት። እና በጣም እያለቀሰች ብዙ ነገር ስታወራኝ እኔ እጅ አንድ ጊዜ ተቆርጬ ሐኪም አልወሰደችኝም ሴትዮ የእጄን የሆነ ብረት ቆርጦኝ እንደዚህ ቀይ ዲቶል ቀቢው ብላኝ ነው የምር አልቅሼ የተወኝ ማለት ነው። በስንት ጉድ የዳንኩት ሙቅ ውሃና ጨው እያደረኩ ማለት ነው። ከዛ እንደዚህ እንደዚህ ሁኜ እኔ ለራሱ ወስዳኝ አታውቅም ብዬ ነገርኳት ማለት ነው። ከዛ እንደዛ ብዬ በቃ አይዞሽ ምናምን ብያት፣ እርግጥ ብዙ ቀን ተጣልተን እናውቃለን፣ ግን ያው አይዞሽ ምናምን አልኳት እና የሆነ ጠዋት ሄድን እኛ ማለት ነው። እኔ እናቷ ቤት ሪያድ ነው፣ እኛ ደግሞ ካወቃችሁት ደዋድሚ ይባላል። 3 ሰዓት መንገድ ነው። ብቻ ሄድን። ከዛ ከሄድኩኝ በኋላ እሷ ለአሮጊቷ እና ለመዳም እህት እና ለመዳም እናት ነይማ እኮ እንደዚህ ቆርጧት ለራሱ አታሳክመኝም ብላለች ብላ እዛ ቤት አውርታለች ማለት ነው። ከዛ በኋላ እሱን ደግሞ ደውለው የመዳም እህት ደውላ እነ ኢማ እኮ እንደዚህ እንደዚህ ብላ ተናግራለች ምናምን ብላ ትናገርና ሴትዮች ጠራች ማለት ነው። ለምንድን ነው እንደዚህ እንደዚህ ብለሽ እንትን ያልሽው ስትለኝ ወይ ደነገጥኩኝና ከዛ እና እውነቴን አይደል እንዲህ ወስደሽኛ እንዲ የዛኔ ቀይ ዲቶል ቀቢ አይደል እንዲህ ያልሽ ምናምን አልኳት። ከዛ ስላት እና ብልሽስ ለምን ትናገር ያለሽ የቤት ነገር ሂዶ ይወራል ምናምን አለችኝ። እኔ እንግዲህ ያደረግሽኝን ነው የተናገርኩት። እንደዛ ስታለቅስ ቀይ ዲቶል ቀቢ ስትያት፣ የመሬት መውለያ ቀይ ዲቶል ቀቢ ስትያት እኔንም ብላኝ ታውቃለች፣ ያቶ አልወሰደችኝም ምን ያልኩት ብዬ ነገርኳት እላችኋለሁ። ያው ጩኸችብኝ ታውቃላችሁ፣ የአረብን ጩኸት ግን ዝም አልኳት። እኔ የሚያደርግሽውን ነገር ነው ምናምን ብዬ ዝም አልኳት እላችኋለሁኝ። እና ይሄን ይመስላል guys ውዶች፣ subscribe አድርጉኝ። የምር ሰልችቶኛል፣ አገሬ መግባት እፈልጋለሁ። ስለዚህ like፣ share፣ subscribe አያስከፍልበትም። Subscribe አድርጉኝ እሺ ማሮቼ።